ነው።
በስልጣን ጥመኛ ለህዝብ የማይሳሳ።
ነው። በጣም ያሳዝናል። በሀገራችን ላይ የሚሰራው ነገር።
መኖር ይችላል ርቆ ከእምነት።
ስለ ኢትዮጵያም ይሁን በሰው ሀገር ስላለው ኢትዮጵያውያን የሆነ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም፣ እንዴት ናችሁ? ሰላም ናችሁ? የሀገራችን ጉድ እስቲ አብረን እኔ በሰው ሀገርም በሀገራችንም ምን አይነት ስነ ስርዓት እንዳለ የሰው እኛ በሰው ሀገር እንራባለን፣ እነሱ ደግሞ እዛ አዝመራን ያቃጥላሉ ማለት ነው።
ልብስ ተውትና ምንጣፍም ተውትና 6 ዓመት አረብ ሀገር ካውያ እየበላኝ የሰራሁበት የአንገቴ ወርቅ የጆሮ ወርቅ አልያዝኩም። እንኳን ቤታችንን ልንዘጋ እዚህ ላይ አሁን ልጆቻችን ሀነጋዴ ወሉ መድረሻ አጥተው ዝም ብሎ መሳሪያ ያለው አይሰደትም ተብሎ ሀዛ ትተነ ስደት አይሁን እኛ እያለቀስን ዝም ብለን ህፃን ላይ ለማውጣት ነው የመጣ ነው።
ተወለድኩ 8 ቀን፣ በ8 ቀን ያው ጫካ ላይ ሳድር ቀበሮ ሊነቅጠኝ ልጄን ማለት ነው። ሁለት ቀበሮ ሊነቅጠኝ ዘይድዋ ቀበሮ በቃ መጣ በላይቴ ላይ፣ ሁለቱም ቀበሮ ይመጡ በቃ እንዲህ ብለው ሻም ያሁነው ማለት ነው። መቼም አልሐምዱሊላህ አልነቀጠኝም። ሩህን አላህ ብቻ ነው የሚያወጣው፣ ማንም ሰው አያወጣው። እና ብዙ ቤተሰብ የምናስተዳድር ሰው ነበርን። ምንም በለበስናት ብቻ ነው የወጣ ነው። በለበስናት እኛ እንኳን ምድር ሰማይ አይተን ነው የምንሄደው ታቀፈን። ምድር ሰማይ ማታይ ጓደኛ አለችን፣ ልጅ አለችን። ምንም ልጅ የሌላት ሁነኛ ምናምን ነገር የሌላት አያት አሁን እኔ ጎኔ ትገኛለች። እኛ እንኳን ምድር ሰማይ አይተን ነው የምንሄደው። እሷ ምድር ሰማይ አታይም። ስትከለቅ አላየችውም ምድር ሰማዩን። ልጅም የላት ምንም ነገር የላትም።
ይስቃል ዛሬ ያዘነው ቀን የጣለውን እስኪያነሳው ቀን።
የሚያናደው ይሄ ነው ማለት ነው። በሰው ሀገርም እንደዚህ ነው የምንሰቃየው፣ በሀገራችንም ደግሞ ስቅይት። ጠይብ እኛ ወደ የት እንሄድ? እኔ እኮ ያልገባኝ ነገር ይሄ ነው። በእስር ቤቱ በየሀገሩ በየሀገሩ እንደዚህ እንሰደዳለን ከሀገራችን ወጥተን ማለት ነው። ምንም ነገር እንደሌለን ከሀገር ወጥተንም በሰራነው ቤትም ሆነ በማንኛውም ነገር አንኮራም። ሀገራችንን ሰላም ያርግልን። እስቲ ወደ ፈጣሪ ዙሩ። የምሬ ነው የምላችሁ።
አገሬ ቆሸሸይ በደም ተለውሳ፣ የሰው ምስል ያለው በጅቦች ሬሳ፣ በስልጣን ጥመኛ ለህዝብ የማይሳሳ
ላይ በጣም የሀገራችን ነገር ያሳዝናል። ለማንኛውም ይህንን ጤፍ አቃጥለውት በጣም ብዙ ሰዎች መጀመሪያ መረጃውን አረጋግጠው ሳይይዙ ጁንታ ነው ያቃጠለው ምናምን ይላሉ። ላይ ይሄ ጁንታ አይደለም ያቃጠለው ማለት ነው። ይሄ በሰሜን ሸዋ ዞን ነው የተቃጠለው፣ በዛ በማጀቴ ማጀቴ ገበሬዎች ነው። በጣም ያሳዝናል። በሀገራችን ላይ የሚሰራው ነገር በጣም የሚያሳዝን የሚያስጠላ ድርጊት ነው መሰራት የያዘው። በጣም አስቸጋሪ ጊዜ ላይ ነው ያለነው። ወላሂ የሰው ንብረት እንዴት የገበሬን ንብረት እንዴት ለምን ያቃጥሉታል? እስቲ ለምንድን ነው ይሄ ነገር? እህል ነው። እህሉን ለምን ያቃጥሉታል? በጣም የሚያሳዝን ጊዜ ነው። ብዙ ሰዎች ጁንታ ነው ምናምን ያሉ፣ ይሄ በሰሜን ሸዋ የተቃጠለ ጤፍ ነው ማለት ነው። እና በካላስ ሀገራችን ላይ ግን
እና የሀገራችን ጭንቀት ይህንን ይመስል ነበር። ብቻ ጁንታ የሚያቃጥለው ምንም ተቃጥሏል ማለት ነው። እነዚህ ህፃኖች ከሀገራቸው ተሰደው እንደዚህ የተንከራተቱ እኔ ምን እንደምል አላቅም። ብቻ የሀገራችን እኔ እስር ቤት ውስጥ ሆኜ የሀገሬ እንትን ነው የሚያሳስበኝ፣ የምሬን ነው። አንዳንዴም የሀገራችንን ጭንቀትና የሀገራችንን ስራ ሳይ ኧረ እዚሁ እስር ቤት ይሻለኛል እላለሁ ማለት ነው። እና ኧረ በጣም የሚገርም ነገር ነው። ከዚህም ብንገባ በቃ እንዳውም መግባት ያለም አይመስለኝም። ምክንያቱም ሀገር ሰላም ሲሆን ነው ሰው ልጅ የሚገባው ከእስር ቤት ማለት ነው። እና አሁን ስደተኛው በዝቷል። ሀገር ለሀገር ራሱ ቀይ መስቀልና መቀመጫ አጥተው በየትምህርት ቤቱ በየመስጊዱ በየስንት ቦታ እየሄዱ መተኛት ነው የያዙት ማለት ነው።
ታዲያ እንዴት ነው ይሄ ነገር ማለት ነው? እና ጁንታ እህሉን አላቃጠለም ተባለ። እሺ ገበሬዎች እዛ ለምንድን ነው እንደዚህ የሚያደርጉት? መጀመሪያ ወንድማቸው ተገሎ ወይ አንድ ነገር በእህል ይበቀላሉ ማለት ነው። በሌሊት ሄደው እህል አቃጥለው አዝመራ ሰው የለፋበትን ካቃጠሉ የሰው ልጅ ምን ይበላል? እሺ የሰው ልጅ የአመት እንደዚህ የለፋበትን ሄደው የከመረውን ሲያቃጥሉበት ምን እንዲበላ ነው? ወደፊት ከሀገሩ እንዲሰደድ ወይም ደግሞ እሱም ሄዶ ሌላ እንዲያቃጥል ነው ወይስ ራሱ እንዲያጠፋ? ኧረ የሀገራችን ጉዳይ አሳሳቢ ነው። የምሬን ነው የምላችሁ። ያለው ነገር አሁን ከድሮ ከድሮ ሁሌ ሁሌ የሚመጣው ነገር ከባድ ነው። ጉድ ነው ይባላል። ጉድ በጉድ ይጨመራል በየቀኑ ምንም የሚቀነስ ነገር የለም። የሚያወሩት ስለ ሀገሩ እንደሚያድግ ስለ ሀገሩ ደህንነት፣ አገሩ እንዴት ነው የሚያድገው? ሰው እያለቀ ህፃኖች ትላልቆች እየተጎዱ ሰው እየተራበ ሰው ከሀገሩ እንደዚህ ሻንጣውን ይዞ ከቤቱ ተሰዶ አገር እድገት ማለት ምን ማለት ነው? ሰው ተሰዶ በየእስር ቤቱ እየተቀጠቀጠ በየእስር ቤቱ እየተጎዳ ኢትዮጵያ በመሆኑ ማለት ነው። ኢትዮጵያ በመሆኑ በሀገሩ ላይ ሰላም አግኝቶ ሳይኖር እንደዚህ ከሀገሩ ከተሰደደ የምን ሀገር ነው? ሀገር ማለት እኮ ህዝብ ነው። ህዝብ ማለት ህዝብ ደግሞ እንደዚህ ከሆነ በጣም አስቸጋሪ ነው። የምር እኔ ምን እንደምል አላውቅም። ብቻ ለሀገራችን ፈጣሪ ይደርስላት። ዛሬ የተሰደዱት ቤታቸው የተቃጠለ እና የሚሞት ቤተሰብ ይኖራቸዋል። ቤተሰቦቻችሁ ተሰዶ ሊሆን ይችላል። እናንተ እዚህ ሆናችሁ ብዙ ልታስቡ ብዙ ልትጨናነቁ ትችላላችሁ። ብቻ ዱአ አድርጉ። ምንም ማድረግ አንችልም። ፈጣሪ ይችን ኢትዮጵያ ሀገራችን እስከሚያስተካክል ማለት ነው። እና አሁን እኛ ለእስር ቤት ላሉት ጮሆ እንላለን። እስር ቤት ለእስር ቤቱም ለሁሉም ኢትዮጵያ በቃ ፍትህ ለኢትዮጵያ ለሀገራችን በሉ። ይመቻችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እስቲ ዛሬ መሐመድ አህመድ ይባላል። አንድ ሀሳብ እሰጣለሁ ብሎ አዲስ ሀሳብ ይዞላችሁ መጥቷል። እስቲ እሱ የሚለውን ሀሳብ ተከታተሉ። ጥሩ ሀሳብ ይመስለኛል። በተለይ በቲክቶክም ሆነ በሁሉም ሚዲያ የምታቀርቡትን ነገር እሱ ይነግራቸዋል እና በሀገራችንም ሆነ በሰው ሀገር መሆን የያዘውን ነገር እንዲያወራ ፈልጋለሁ። እስቲ ሀሳብን ተናገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ፊኩም፣ እንዴት ናችሁ? ሰላም ነው? እንዴት ከረማችሁ? ከ3 ወር በፊት የተያየ ነው። በአጠቃላይ እህት ወንድሞችን የሰላም ነኝ አልሐምዱሊላህ። 3 ወሬን አስቆጠርኩ እስር ቤት። ፈጣሪ ብሎ ከጀማል ቲክቶክ ጋር አገናኘን እና የሆነ አንዳንድ ነገር እስኪናወራ ሲለኝ ፍቃደኛ ሆነን ይኸው ተገናኘን ማለት ነው። ብዙም ሀሳብ እንደማያስጨርስ ስለምታውቁ ወደ ጉዳይ ልግባ። ምንድነው እሱ በሳዑዲ እስር ቤት ያለን ሰዎች በጣም እየተሰቃየን ነው። ገብቷችኋል? በዛ ላይም ደግሞ ኢትዮጵያ ምን አይነት እንደሆነችም እየታየ ስለሆነ የዚህ ሁሉ ነገር መፍትሄ የሚፈጥረው ፈጣሪ ቢሆንም በዛ ላይ ደግሞ ቀጣይ በሚዲያ የምትገኙ ሰዎች፣ ሚዲያ የምትሰሩ ሰዎች የሆነ ነገር መፍጠር ትችላላችሁ ማለት ነው። ለህዝባችሁ እንድትጮሁ እናሳስባችኋለን ማለት ነው። ኢትዮጵያም ያለ ህዝብ ሰላማዊ ሰልፍ እንዲወጣ በተለይ በአውሮፓ በተለያየ ዓለም ያሉ የሚዲያ ተጠቃሚ የሆኑ ሰዎች ማለት ነው ስለ ህዝብ ስለ ኢትዮጵያም ይሁን በሰው ሀገር ስላለው ኢትዮጵያውያን የሆነ በቃ መፍትሄ ከፈጣሪም ጭምር መፍትሄ እንዳገኙ ዱዓ ጭምር ጩኸት ምናምን ነገር እንድታሰሙልን እንጠይቃለን። ወላሂ ነው የምላችሁ እስር ቤት በጣም በጣም ክፉ ነገር እየተሰራ ነው ያለ። የሰው ልጅ እንደ ውሻ ምግብ ተገፍትሮለት ማለት ነው። ገብቷችኋል? የምግቧ ማነስ ማጨመሯን ምናልባት እስር ቤት ያልቀመሰ ሰው የለምና አላውረው። ነገር ግን በእንዴት አይነት መልኩ ነው የምታገኙት? ይሄ ልነግራችሁ አልችልም። የሰው ልጅ አንድ ነገር ሲቸግረው ችግሩን አወያይቶ መረዳት ቢቀር ቢያንስ ችግሩን ማግኘት ቢቀር የተረዳው ሰው እንኳ ትልቁ ነገር ነው። እዚህ የለም። የታመመ ሰው አለ ስትለው ባደን ይላል ትቶን ይሄዳል። ገብቷችኋል? እንዲህ አይነት ችግር ላይ ነው ያለ ነው። ብዙ ሰዎች እየተጎዳን ያለ ነው። እና ይህንን ነገር ለኢትዮጵያ ሕዝብ እንድታሳውቁልን እንፈልጋለን። ሀሳቡ ረዘመባችሁ፣ በጣም ይቅርታ። ይመቻችሁ።
እንግዲህ እሱ ማለት የፈለገው ስለ እስር ቤቱም ሆነ በኢትዮጵያም ደግሞ መጎዳት የያዙት አሉ። ህፃን አይሉ ሴት አይሉ በሁሉም ያለነው ኢትዮጵያዊ ነን። ሀገራችንም ሰላም አይደለም በጦርነቱ ምክንያት በሁሉም ቦታ ፍትህ ለኢትዮጵያ ማለት አለባቸው። የምሬ ነው። በሰው ሀገርም እኛ እንጎዳለን፣ በሀገራችንም ሰላም የለም። እንደምታዩት ስንት ነገር እየሆነ ነው ያለው።
ኢትዮጵያ ገብተን መሞት ለኛ ደስታችን ነው። የኢትዮጵያው አያሳስበንም። ብረጋጋ ደስ ይለናል፣ ባይረጋጋም ኢትዮጵያ ገብተን እንሙት።